ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ትናንትና እንግዲህ ሩታ እንግዲህ ማለት ነው ድጋሚ ቤተሰቦቼን እንግዲህ ሌላ ነገር ይፈጠራል ብላ እንግዲህ ሄዳለች። ቤተሰቦቼ አይፈቅዱም ወይም ደግሞ እመጣለሁ እደውላለሁ ብላ ነው የሄደችው ማለት ነው። እኔ አንድ ነገር ማውራት የምፈልገው መጀመሪያ ሩታ ማለት ነው በአሁን ሰዓት ነፍሰ ጡር ነሽ። ስለዚህ የለበሽው ልብስ ለነፍሰ ጡር አይሆንም በፍጹም ማለት ነው። ለምን መሰለሽ አንቺ ላይ እንዲስቁ ምናምን አልፈልግም የሆነ ለመናገር ማለት ነው። ማለት ሴት ልጅ ሲጀመር ማለት ነው ይሄ ያለ ነው፣ ሩታ ላይ ብቻ አይደለም። ሴት ልጅ ስታረግዝ ወይም ደግሞ ልክ ሆዷ እየተወጠረ ሲመጣ ማለት ነው እምብርቷ ይወጣል። ገባችሁ አይደለ? ወደ ውስጥ የገባው እምብርታቸው ፍጥጥ ብሎ ነው የሚወጣው። ይሄ ያለ ነው። ማናችሁም ሴቶች ማለት ነው ይህንን ታውቃላችሁ። ሴት ሆናችሁ ግን እንደማታውቁ ሆናችሁ የምትስቁት እኔ በጣም ነው የሚገርመኝ። ስለዚህ ሩታ እንግዲህ ማለት ነው አብዛኛው ጊዜ ስለሚመቻ ነው። ሲቀጥል ሱሪው ራሱ በጣም ትልቅ እንደ ካርጎ ሱሪ ስለሆነ ነው ምን ለብሳቸው ብዬ አስባለሁ። ነገር ግን እንደዚህ አሁን ሆድ የሚያሳይ እምብርት የሚያሳይ ልብሶችን ሩታ አስቀምጪና ማለት ነው ወልደሽ በኋላ ትለብሸዋለሽ። አሁን ግን ነፍሰ ጡር ስለሆንሽ እነዚህ ልብሶች አሁን የምንለብሻቸው ልብሶች ይሄ ቆራጣዎች ምናምን ሆድሽ የሚያሳዩት አይሆኑሽም። ስለዚህ አስቀምጩ ማለት ነው። ነገር ግን ሴቶች እያወቃችሁ ምስቁት ነገር እኔ በጣም ነው የሚገርመኝ የሆነ እንደመናገር ማለት ሩታ ላይ ብቻ ቢሆን እሺ፣ ግን ብዙ ሴቶች ላይ የሚታይ ነገር ነው ይሄ ማለት ነው። እምብርት ብቻ ፍጥጥ ብሎ መውጣት አይደለም፣ ሆዳችሁ ሁላ ሰንጠረዥ ይወጣል ልንገራችሁ ማለት ነው። ነገር ግን እኔ እንጃ አላውቅም፣ የሆነ ሚዲያ እንደማይጠቀም ሰው የሆነ እርጉዝ ሴት አይቶ ማያቅ ሰው እንደዛ ነገር ነው በጣም የሚስቁት ማለት ነው። የሆነ ለመናገር እኔ እንጃ ወንዶች ቢስቁ እንኳን እሺ ወይ ላያውቁ ይችላሉ ብለን ወይም ደግሞ እንዴት አላዩም ብለን ልናልፍ እንችላለን። ነገር ግን ሴቶች ሆናችሁ አታውቁም፣ እርጉዝ ሴት አይታችሁ አታውቁም። ቢያንስ እንኳን ተውት፣ ሀበሻ ሆድ አያሳይም ካላችሁ እንኳን ሌላ ፈረንጆች እንደዚህ ሆዳቸውን ሲያሳዩ እንደዚህ እምብርት ፍጥጥ ብሎ ሲወጣ ሰንጠረዥ ሲሰራ አይታችሁ አታውቁም? ሀበሻ ሴቶች ማለት ነው። የእውነታችሁ ነው እንደዚህ የምትስቁት የምትሳለቁት ሩታ ላይ ማለት ነው። ስለዚህ የእውነት ከሆነ ምከሯት፣ comment ጻፉ። ሩታ ነፍሰ ጡር ነሽ፣ ስለዚህ እንትን አትበይ፣ እንደዚህ አትልበሺ ማለት ትችላላችሁ። ወይም ደግሞ እንደዚህ አይነት እምብርት የሚያሳይ ልብስ አትልበሺ እና እንደዚህ ብላችሁ comment መጻፍ እያለባችሁ ግን ይሄ ጥቁር ምንድን ነው፣ ይሄ እንደዚህ ምንድን ነው ሲጀመር ማለት ነው እምብርታችሁ ፍጥጥ ብሎ ጠቁሮ ነው የሚወጣው። ልንገራችሁ እርጉዝ ስትሆኑ። ሲቀጥል ደግሞ እንዳለ ሰንጠረዥ ይወጣል ሆዳችሁ ጠቁሮ ማለት ነው፣ ቀይ ራሱ ብትሆኑ ማለት ነው። ይሄ ያለ ነው። እናት ብዙ ነገር ችላ ነው ልጅ የምትወልደው። ገባችሁ አይደለ? ስለዚህ ሴት ሆናችሁ ሴት ላይ አትሳቁ፣ ይደርስባችኋል። እናንተ ላይ የሚሆን ነው። ገባችሁ? ባይሆን ይደርሳል ብላችሁ ሳትጸልዩ አይደርስብኝ ብላችሁ ብትጸልዩ ራሱ ይሄ የሚደርስ ነገር ስለሆነ ብትጸልዩም ባይጸልዩም የሚሆን ነገር ነው ማለት ነው። ሌላኛው እንግዲህ ሩታ ማለት ነው ከዚህ በኋላ ገባሽ አይደለ? ቤተሰብ አይደለም የሚያኖርሽ ወይም ደግሞ ይሄ ወንድሞቼ ምናምን የሚታያቸው አያኖሩሽም። ገባሽ አይደለ? ትዳርሽ ነው የሚያኖርሽ። ምክንያቱም እንኳን እነዚህ ወንድሞቼ ምቲ ወይም ደግሞ ቤተሰቤ ይቆጣኛል ወይም ደግሞ ቤተሰቤ ምናምን ምቲ ሰዎች አዲስ አበባ ያሉት ትተሽ ማለት ነው ትክክለኛ ቤተሰቦችሽን እንኳን ትተሽ አብርሽን ብለሽ መጥተሻል። እንግዲህ አብርሽ ከአብርሽ ጋር ደግሞ እንግዲህ እዚህ ሁኜ ልብስ ከሆነ እንገዛለን ብሎ ተንበርክኮ ይቅርታ ሲጠይቃት ደባል መሆን አልፈልግም ብላለች። አብርሽ አንተ ምን ማለት አለብን መሰለ፣ ከዚህ በኋላ ማንም ሴት አትመጣም። ማንም ሴት ብትመጣ ደግሞ በራሴ እመልሳቸዋለሁ። እንደዚህ አይነት ነገር ድጋሚ ማለት አልፈጽምም ወይም ደግሞ እንደዚህ አይነት ነገር ድጋሚ አላደርግም ብለህ ቃል ገብተህ ይቅርታ ጠይቃት ከአፍ ማለት ነው። በቃ ሩታ ምንድነው የምትፈልገው? ከዚህ በኋላ ሁሌ በህይወቴ ላይ ሴቶች እየመጡ ከአብርሽ ልጅ አለኝ፣ ከአብርሽ ፍቅረኛዬ ነው፣ አብርሽ እንደዚህ ነው እያሉ እቤት እንዲመጡ አልፈልግም፣ ወይም ደግሞ ህይወታችን ውስጥ እንዲገቡ አልፈልግም እያለች ነው። ገባ አይደለ? ስለዚህ እንደዚህ በለና ማለት ነው ከህይወታችሁ አስወጡ። ማንም ሴት ብትመጣ እንደዚህ ሄደ ማግኘት ወይም ደግሞ እንደዚህ ፎቶ ተነስተ መለጠፍ ወይም ደግሞ ሄደ አባብለ ወደ ቡታጅራ ሂጂ ወደ አዲስ አበባ ሂጂ ምናምን ከምትል ማለት ነው ከዚህ በኋላ የሚመጡ ሴቶችን በትክክል ገርፋቸው ምንም አድርጋቸው መልሳቸው ማለት ነው። ሩታ እንደዛ ነው የምትፈልገው። ዳባል አልፈልግም ስትል ወይ ሌላ ሚስት አግብታ አይደለም ወይም ደግሞ ከአንተ ጋር የምትኖር ሴት ኖራ ሳይሆን ማለት ነው እሷ የምትፈልገው ከዚህ በኋላ ህይወታችሁ ውስጥ ሌላ ሴት መታ እንዳትረብሽ እንዳትመጣ ነው። ገባ አይደለ? ስለዚህ ግልጽ ሆነ ተናገር። ገባ አይደለ? ከዛ በኋላ ትመጣለች ሩታ። ቤቷን ጥላ አይደለም ወይም ደግሞ አንተን ጠልታ አይደለም፣ ቤተሰቦችን ጠልታ አይደለም፣ ወይም ደግሞ ትዳሯን ጠልታ አይደለም። እሷ የምትፈልገው በህይወታችን ውስጥ ድጋሚ ሴቶች እየመጡ አይረብሹ ነው እያለች ያለችው ማለት ነው። ስለዚህ አምጣትና ቃል ገብተ አምጣት፣ ትመጣለች ሩታ። ሲቀጥል ደግሞ ነፍሰ እየገፋ ነው በጣም ሆዷ ራሱ ማለት ነው። እኔ እንጃ አላውቅም። የሆነ ሴቶች ራሱ ሆዳቸው አይናቸው ማለት ነው አያይ መሰለኝ ማለት ነው። የት አለ እርግዝና? የት አለን? ዛሬ የት ሄደ?
ኧረ በስመ አብ። እና ጋሽዬም እንግዲህ እንደዚህ እየለመኑ ነው። ጋሽዬ ግን እኔ ምንም አይደለም ስለ ጋሽዬ፣ ጋሽዬን ብታስወጡ ደስ ይለኛል። ሌላኛው ደግሞ ማለት ነው እንዴት ልበላችሁ፣ የሆነ ለሚ ትላንትና የሆነ ነገር ብላ ነበረና የሆነ ቻናል አዘጋለሁ ምናምን ምናምን የሆነ እንትን እልካለሁ ስትል ማለት ነው እንዳለ ሀይሚ ለምትንጫጩ ሰዎች ማለት ነው ደህና ናችሁ? እንዴት ናችሁ? የእውነት አውርቶ የመሸበት ማደር የሚባል ነገር አታውቁም? እኔ ምለው ለአንገታችሁ ማተብ አታውሩም እንዴ? እውነት አታውሩም እንዴ? ዛሬ ሌላ ነገ ሌላ። ሀይሚን ካጠፋች ለሚን ካጠፋች ሁሉም ካጠፉ ማለት ነው ባጠፉት ቁጥር መግረፍ ወይም ደግሞ መናገር ነው ያለባችሁ፣ የምትፈተፍቱ ከሆነ ማለት ነው። ዛሬ ሀይሚን መሳደብ ለሚ እንደዛ ስላለች፣ ነገ ደግሞ ለሚን መሳደብ፣ ሀይሚ ደግሞ ነገ እንደዚህ አደርጋለሁ ብትል ደግሞ ለሚን ልትሳደቡ ነው እንዴ? እውነት አውርታችሁ የመሸበትን እደሩ እንዴ። ዛሬ ለሚን ማባበል፣ ከዛ ሀይሚን ደግሞ መሳደብ እንደዚህ ለምን ተብሎ እንዴ? እውነት አውሩ፣ በሚያጠፉ ነገር አስተያየት ስጡ እንጂ ለሚ እንደዚህ አደርጋለሁ ስላለች ሀይሚን መሰደብ የለባትም። ገባችሁ አይደለ እንዴ? ጉድ እኮ ነው።